ወበረካቱ። ውድና የተከበራችሁ የዘይነብ እንድሪስ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ያለ አልሐምዱሊላህ። በመጀመሪያ ደረጃ ለዓለማቱ ጌታ ለሆነው አላህ ስብሓነ ወተዓላ አዛኝና ሩህሩህ ለሆነው ምስጋና ይገባው፣ በዚህ ደረጃ ስላየናት ፋፊን ማለት ነው። በነገራችን ላይ ዛሬ ጧት 4 ሰዓት ላይ ጅዳ ኤምባሲ ነበርኩ። እኔ አጋጣሚውን ተጠቅሜ ለማየት ሞክሬ ነበረ። አንዳንድ ሰዎች ጋር ስደውል ማለቴ ስጠይቃቸው ኢትዮ ሜክሲኮንም ጠይቂያታለሁ፣ ኦሜሪማስንም ጠይቂያት ነበረ። ነገር ግን የመግቢያ ስሟ በሌላ የኢቃማ ስም ስለሆነ የገባችው እንደገና ከበፊት ከነበረችበት ክፍል ከጽኑ ህሙማን ክፍል እንደወጣች የዘያራ ሰዓት ደግሞ ውስን እንደሆነ ስትነግረኝ እንትና ኦመሪማስ በቃ አጣርቼ ሄጄ ነገ አያታለሁ በሚል ተመለስኩ ማለት ነው። አሁን ግን ሙሉ አድራሻዋን አግኝቻለሁ። ቢኢዝኒላሂ ተዓላ ነገ ሄጄ አያታለሁ ማለት ነው። ዛሬ እንግዲህ አሁን በቪዲዮ ተለቋል። ባልየውም መልእክት አስተላልፏል። አደጋው የተፈጠረበትንም ሁኔታ ተናግረዋል ማለት ነው። በዚህ አጋጣሚ ሁላችሁም ዱዓና ጸሎት በየእምነታችሁ አድርጉላቸው። ኢትዮ ሜክሲኮ መረጃ ይዛ መጥታለች። እህቶቻችንም ሄደው አይተዋት በቪዲዮ ለቀዋል ማለት ነው። አልሐምዱሊላህ ረብል ዓለሚን፣ ለአላህ ምስጋና ይገባው። አትሞክረኝ ሳይሆን አትጨክንብኝ ነው የሚባለው ማለት ነው። እንግዲህ አዲስ ነገር ሲኖር መረጃውን ለእናንተ እንደማቀርብላችሁ ነግሬያችሁ ነበር። ለተጨነቃችሁ፣ ላሰባችሁ በዚህ መልኩ አምጥተዋታል። አሁንም ዱዓና ዱዓ ነው የሚያስፈልጋት። ዱዓ አድርጉላት። በተቻላችሁ አቅም ጅዳ ያላችሁ ሰዎች ኢቃማ ያለው የሌለው ምንም አይሉም ብለዋል። ኢቃማ የሌላቸውም ሰዎች ሂደው አይተዋታል። አሁን ከሰዓት በኋላ ነው ትክክለኛ አድራሻዋ ስሟም የተለቀቀው። እኔ 1 ሰዓት ላይ ነው፣ ዙሁር ላይ ነው የተመለስኩት ከኤምባሲ ማለት ነው። እቤት ከመጣሁ በኋላ ትክክለኛ አድራሻዋን ቲክቶክ ላይ ያገኘሁት። ስሟ ሲቲ ጀማል፣ ሲቲ ጀማል በሚል ነው የገባችው። እንደገና ደግሞ ሶስተኛ ፎቅ ላይ 350 ቁጥር ነው የምትገኘው። በዚህ ሄዳችሁ ጠይቋት። እኔም ኢንሻአላህ ነገ ሄዳለሁኝ ቢኢዝኒላሂ ተዓላ ማለት ነው። ሰው ሀገር ላይ እንደዚህ ስንጨካከን ሳይሆን ስንተዛዘን ነው ጥሩ። ስለ ባሏም ኢትዮ ሜክሲኮ አዲስ መረጃ ይዛልን መጥታለች። ጀዛዋን አላህ ይክፈለው። በነገራችን ላይ ባሏንም አግኝታ በምን ሁኔታ አደጋው እንደተፈጠረ እንዴት እንደሆነ ነግሯታል። ያው መግቢያ ላይ ሰምታችሁታል ብዬ አስባለሁኝ። እንግዲህ መኪና ገጭቷቸው ነው፣ እነሱ እየነዱ ወይም ታክሲ ውስጥ ሆነው ሳይሆን መኪና አስፋልት ሲሻገሩ ሚጣን እንደያዘች ነው አሉ አደጋው የደረሰው ማለት ነው። ከሆስፒታል ደግሞ ደሙ እንኳን ሳይደርቅ ከነ ደሙ ነው የወሰዱት ወደ እስር ቤት ማለት ነው። አሁን ላይ እንደፈረመ ተናግራለች። ያ ማለት ምንድነው? ፎርም እንደሞላ ከዚህ በኋላ መውጣት አይችልም። በብርም በምንም ቢባል ያው ፎርም ከተሞላ ምንም ማድረግ አይቻልም። በነገራችን ላይ ደግሞ ይሄ ሙስተሽፋው ሆስፒታሉ የግል ስለሆነ በጣም ብዙ ብር እንትን እንዳላቸው ወጪ እንደሚከፍሉ ሰምቻለሁ ከሌላ ሰው ማለት ነው። እህቶቼ የምትችሉ በዱዓ፣ የምትችሉ ደግሞ 5 10 በማለት እንድንረዳት፣ የምትችሉ ደግሞ ሄዳችሁ መጎብኘት እንዳለባችሁ ነግራችኋለሁኝ። እኔ ኢንሻአላህ ቢኢዝኒላህ ነገ ሄዳለሁኝ አላህ ካለው ማለት ነው። ዛሬም አላህ ስላላለው ነው እንጂ ሞክሬ ነበር። ነገር ግን የዚያራ ሰዓት አለው፣ ውስን ሰዓት አለው። እንደገና ደግሞ የተቀየረችበትን ክፍል አላወቅኩም። ኡምሪ ማስም አጣርቼ እነግርሻለሁ ስትለኝ ተመለስኩኝ፣ ይዞኝ የመጣው ሹፌሩ ስለቸኮለ ማለት ነው። ከዛ በኋላ ትክክለኛ መረጃውን አድራሻውን ዩቲዩብ ላይ ምንድነው ስሙ ቲክቶክ ላይ ያገኘሁ ማለት ነው። እና ባልየው እስር ቤት ነው ያለው። ከነደሙ ነው የወሰዱት፣ ደሙን እንኳን ሳያጥቡለት ሳይደርቅለት ማለት ነው። የሰው ሀገር እንግዲህ የዚሁን ያክል ነው። ሹርጣና ሞት አንድ ነው ወላሂ። ሞትም አማክሮ አይመጣም። የዛ ሀገር ሹርጣም እንደዛው ነው ማለት ነው። እና የኢትዮ ሜክሲኮ የእህቷ ባል እንደሆነ ያጠበው ቁስሉን እንትን ያለለት እንደገና ልብስ ምናምን ቀያይሮለት የራሱን ሰጥቶ ነው ያለው ሁኔታ ማለት ነው። አሁን ላይ የማንንም ስልክ እንደማያቅ እና መልእክት ለወንድሙና ለአብዱ፣ አብዱ ዩቲዩበሩ አብዱ ወሎን መሰለኝ፣ እሱ ነው እንግዲህ ጓደኛው እንደሆነ የማቀው፣ እነሱን እንደሚፈልጋቸው፣ ምክንያቱም በአይምሮ ውስጥ ምንም ስልክ ምንም ነገር ማስታወስ ስለማይችል አደጋ ስለሆነ የደረሰበት ለእነሱ መልእክት አስተላልፋለች።
እናንተ በፍጥነት እንድታናግሩት እንጠይቃችኋለን። መረዳት ባለበት ነገር ሁላችንም እንርዳቸው። መዘየር መጠየቅ የምትፈልጉ ደግሞ ሄዳችሁ ለአላህ ስትሉ ጠይቋት። ሰውም የላትም፣ እንደዚህ አላህም ብሎ ሄዶ የሚጠይቃት ሰው ነው እንጂ ከጎኗ ቁጭ ብሎ ጓደኛም ሆነ ዘመድም ሆነ የላትም። እዛ ሀገር ብቸኛ መሆን ከባድ ነው ወላሂ ለአዚም፣ በተለይ በዚህ በአደጋ ሰዓት ማለት ነው፣ በጣም ከባድ ነው። እና አልሐምዱሊላህ እንደዚህ ሁና ራሱ ማየታችን በጣም ተስፋ አለው። አልሐምዱሊላህ ረብል ዓለሚን። ኢትዮ ሜክሲኮ ጎበዝ ናት። በነገራችን ላይ ወላሂ በእንደዚህ አይነት ጉዳይ ላይ ጎበዝ ናት። እንደዚህ የተሯሩጣ አጣርታ ባልየውን እንዲገኝ አድርጋለች። አሁን ባልየው ያለበት ሁኔታ አልታወቀም ነበር። በምን ምክንያት አደጋው እንደተፈጠረ አልታወቀም ነበር። እሱን ስታገኘው አደጋው በምን ምክንያት እንደተፈጠረ፣ ምን እንደተከሰተ በሰዓቱ ነግሯታል ማለት ነው። አሁን እያሰበ ያለው ለሚስቱና ለልጁ ነው። እሱ በጥሩ ሁኔታ ላይ እንደሚገኝ ተናግራለች። አልሐምዱሊላህ አትጨክንብን ነው የሚባለው። አንድ ነገር ሲመጣ አስተምሮ ሊሄድ ነው። አላህ ሱብሃነሁ ወተዓላ ጨርሶ መጨረሻቸውን ያሳምርላቸው። እናንተንም ውድ ተመልካቾቼ ከክፉ ነገር ይጠብቃችሁ። በሰው ሀገር ላይ እንቅፋት አይምታችሁ፣ እሾህ አይወጋችሁ። ወላሂ ነው የምላችሁ፣ ከባድ ነው። በተለይ ደግሞ እንደዚህ ዘመድ የቅርብ ሰው ከሌላችሁ በጣም አስቸጋሪ ነው። ማለት አሁን የእናቷ ልጅ ብትሆን ከጎኗ ቁጭ ትል ነበር። እዛ ባዶ class ውስጥ እየመጣ ሊዘይራት ላላህ ብሎ የሚያያት ሰው ብቻ ነው ያለው ማለት ነው እንጂ ከጎኗ ምንም ሰው የለም። የሆነ ነገር እንኳን ብትፈልግ የሚያመጣላት የለም። አልሐምዱሊላህ ይሄንን ማየታችን አንድ ነገር ነው። ለተጨነቃችሁ ላሰባችሁ ይኸው ጥሩ ዜና ይዤላችሁ መጥቻለሁ። ኢትዮ ሜክሲኮንም ጀዛኪላ ኸይር፣ ክፉ አይንካሽ፣ ባለሽበት አላህ ይጠብቅሽ። ያው እኔም ስላልተሳካ ዛሬ አላየኋትም። ቅድም እሷም መረጃዎች ልትሰጠኝ ሞክራ ነበር፣ ግን እሷ የምታውቀው ሙስተሽፋ እንደነበረች፣ ጽኑ ህሙማን ክፍል እንደነበረች ነበር ያየቻት። ከዛ በኋላ ስላላየቻት ቦታውን የቀየሩባትን ቦታ ስላላወቀች ያው አልነገረችኝም። እኔም ተመልሼ መጣሁኝ። ከመጣሁ በኋላ ቲክቶክ ስገባ መረጃው ሂደው ያዩት ሰዎች ተናገሩ፣ ለቀውት ማለት ነው። ማየት የምትፈልጉ መጠየቅ የምትፈልጉ ጂዳ ሙስተሽፋ አርፋን ሶስተኛ دور ሶስተኛ ፎቅ ማለት ነው 350 ክፍል ላይ ትገኛለች። ስሟም ሲቲ ጀማል ትባላለች። እና በዚህ ነው የተመዘገበችው። ፋፊ ፋጡማ ብትሉ አታገኟትም ማለት ነው። ሲቲ ጀማል ሶስተኛ دور 350 ቁጥር ላይ መሄድ የምትፈልጉ በዚህ ሁኔታ ታገኟታላችሁ። አልሐምዱሊላህ ረብል ዓለሚን። አሁንም በዱአችሁ አትርሷት፣ ዱአ አድርጉላት እህቶቼ። አላህ ሱብሃነሁ ወተዓላ ይጠብቃችሁ። ባልየውም ተገኝቷል፣ ያለበት ተሰምቷል ማለት ነው። አልሐምዱሊላህ። መልካም ጊዜ ይሆንላችሁ።